ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። በክፍል 19 ትረካ ሳምሶንና ሄርሞን ከሆስፒታል ቆይታቸውን ጨርሰው በመውጣት ላይ ሳሉ የሄርሞን ጎረቤት የሆኑት ጎልማሳው ሰውዬ ሄርሞን ሊጠይቋት እንደመጡ በመንገር በቃ አጋጣሚ በመጠቀም በሳቸው መኪና ወደ እሳቸው ቤት ይዘዋቸው በመሄድ ሳሉ ነበር ትረካው ያለቀው። ቀጣዩ ክፍል እነሆ። ሰውየው ዞሮ ሳይመለከተን ትዕዛዝ በሚመስል ንግግር ኑ ግቡ እያለ ወደ ሳሎን ቀድሞን ዘለቀ። እኛም ተከትለነው ገባን። ሚስቱ ሶፋው ላይ ተቀምጣ ቴሌቪዥን እያየች ስለነበረ እኛን ስታይ እንደመደንገጥ ብላ ተመለከተችን። ከነበረችበት ሶፋ ወርዳ ባሏን መጣህ እንዴ የኔ ውድ ብላ እኛን ባላየ ሰላም ሳትለን ዝም አለችን። እኔና ሄርሞን ሰላምቷን ጠብቀን ስለነበረ ዝም ስትለን ታይተን በትዝብት ዝም አልን። ገና ወጣት ናት፣ ምንም ጥያቄ የለውም። በእድሜ እንደማይገናኙ እንዲሁም ለሀብቱ ብላ የገባች ቆንጆ እንደሆነች ያስታውቃል። እሱ ስላለ ብቻ ለመኖር የተፈጠረች፣ ሌላው ዓለም በፍጹም የማያስጨንቃት፣ በሀብቱ መጠን ከሱ በላይ ለመኩራራት የምትሞክር፣ ከምንም የሌለች፣ በቁንጅናዋ ብቻ የምትመካ ሴት እንደሆነች እንደኛ እንግዳ ሆኖ ወደ ቤታቸው ለመሄድ እጣው የደረሰው ሁሉ የገፈቱ ተቋዳሽ ይሆናል። ሰውየው አቆላምጦ "Honey እንዴት ነሽልኝ?" ብሎ ከንፈሯን ስሞ "አዎ መጣው፣ እንዴት አረፈድሽልኝ?" ሲል ሰማሁት። በእርግጠኝነት ሰላምታቸውን እንደኔ ያየ ለብዙ ጊዜ ተነፋፍቆ የቆዩ ያልተሰለቻቹ ፍቅረኛሞች ነው የሚመስሉት። ሆኖም እንዴት አረፈድሽ ሲላት ሲሰማ ጠዋት ከአልጋ ሳይወርድ ፍቅራቸውን ዓለማቸውን አጣጥመው እንደወረዱ ምንም ጥርጥር የለውም። እውነት ለመናገር ከሄርሞን ጋር ስትነጻጸር ሄርሞን በብዙ እጥፍ እንደምትበልጣት ምንም ማረጋገጫ አያስፈልገውም። ማየት ብቻ በቂ ነው። ቢሆንም እንዲህ አይነቷን ቆንጆ አስቀምጦ ሲወጡ ሲገቡ እንዲህ በእድሜ ለገፉ፣ ጸጉሩ ለነጣ፣ ፊቱ ለማርጀቱ ምክንያት ሆኖ ለሚታይ ሽማግሌ በሀብቱ መጠን ደልሎ እንዲች ላለች ቀበጥ ቤት ማስቀመጥ መታደል ነው። መታደል ነው በደንብ ደግሞ። ግን ለምን ሞራል የሚባል ነገር የለም? ከዚህ በኋላ ምን ያክል እድሜ ቀርቶት ነው እንዲህ ባለች ቆንጆ ያለፈ ጊዜውን በሷ የሚበቀለው? ይህ ሁሉ ጸጸትስ እንዴ ወደ ኋላ ሄዶ ነገውን ረስቶት ባለፈው የሚታገለው ምን ይሆን ምክንያቱ? ውስጤ ጠየቀ። እውነት ለመናገር ሰውየውን ካየኋቸው ቀን ጀምሮ እርጋታቸውና ለሰው ያላቸው አክብሮት ሳይ ቤቱ ሄጄ አገኛቸዋለሁ ብዬ የጠበቅኩት ሚስታቸው ደርበብ ያሉ ቀይ መልከ መልካም፣ ሳሎናቸው ፊት ለፊት የድሮ በ black የተነሱት የሰርግ ፎቶ ግስጥ ብሎ ስንገባ ደስ በሚል እናታዊ ፈገግታቸው ሲቀበሉን በውስጤ እየሳልኩ ነበር ወደዛ ግቢ የገባሁት። ሆኖም በፍጹም ተቃራኒ ልገምተው ያልቻልኩት ነገር ነበረ ያጋጠመን። በእድሜ ምክንያት የቀዘቀዘን ከንፈር ሙቀቷ እንደ ወይራ ከሰል ሲቀርቡ የሚፋጅ፣ ከንፈሯ እምቡጥ ተስሞ ያልጠገበ፣ ገላዋ እንደ መስከረም አደይ የተዋበ፣ ተተኝቶም ያልዛለ፣ በስሜት የተቅበጠበጠች፣ ከወገቧ በታች በአጭር ቁምጣ በትንሹ የተሸፈነ፣ እንደ ባህላችን ሳይሆን ሩቅ ባህር ማዶ የተሻገረ ሆኖ ሳገኘው እውነት ለመናገር በውስጤ በብዙ ታዝቤያቸዋለሁ። ምን ለመሆን ነው ብዬ ራሴን ከስሼዋለሁ። እውነት በዚች ምድር ላይ ሁሉም ነገር ይሁን ብለው በተቀበሉት ባመኑትና እኖራለሁ ብሎ ባሰቡበት ልክ ነው ሁሉም የሰው ልጅ በየግሉ ለመኖርና ራሱ ለማስደሰት የሚሞክረው እያልኩ ሳሰላስል መሳሳማቸውን ቆም አድርገው እዴ ልጆች ተቀመጡ ተቀመጡ እንጂ አሉን። ሰውየው ዞሮ እያዩን ሄርሞንና እኔ በድንጋጤ ክው ብለን ደነገጥን። የሆነ ሀፍረት ሁለታችንንም ሲወረን ታወቀን። ሁለታችንም በአንድ ላይ እሺ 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 አለን ወደ ሶፋው እየተመለከትን። በአሳሳማቸው ቆመን እየታዘብንና እየተደነቅን ይመስል ነበረ። ምን አደንዝዞ እንዳቆምን እኔም ሊገባኝ አልቻለም። ለምን ተቀመጡ እስክንባል መሃል ሳሎን ላይ ገትሮ እንዳቆምንም ምንም አልገባኝም። የምር በውስጤ እንደ መሳቅ አልኩኝ። በነገሩ ተገርሜ ዓለም ላይ ሰዎች ሲሳሳሙ አይቶ እንደማያውቅ ከሰዎች ተለይቶ እንደኖረው ሰው በመገረም የምናያቸው አድርጌ ራሴን ሳልኩ። ሴትየዋ በእርግጥ አትባልም፣ ልጅቷ ከቁብም አልቆጠረችንም። ይልቅ እሱ እንደማፈር ብሎ ተጫውቶ ተጫውቶ ብሎ ወደ ኩሽናው አምርቶ ጎላ ባለ ክርክር በሚመስል ንግግር ተነጋግሮ ተመለሰ። ንግግሩ የሚጨቃጭቅ አይነት ነበር። ምንድነው ውስጤ ጠየቀ። በጣም የገረመኝ ነገር ይህ ሁሉ ሲደረግ ሚስት ተብዬዋ ኮስተር እንዳለች ሞባይሏን ከመነካካት በስተቀር ምንም አይነት መልስም ሆነ የተለየ ነገር ለኛ ለማድረግ አልሞከረችም። በፈጣሪ ስም ምን አይነት ስርዓተ ቢስነት ነው በሚል ውስጤ በግኗል። ሄርሞን ከገባች ጀምሮ ደንገጥ ደንገጥ ከማለት ውጪ ምንም አይነት አስተያየትም ሆነ ትዝብቷን አልገለጸልችልኝም ወይ መናገሩን አልፈለገችውም። እኔን ደገፍ ብላ የሆነ በውስጧ የምታስበው የምታሰላስለው ነገር አለ። መኪና ውስጥ ያየችው አንድ ነገር አለ፣ ወይም ስለ መኪኖቹ የሆነ የምታውቀው ሚስጥር አለ። እኔ የሰውየውን ነገር ግራ ገብቶኝ እንደዛ ሲያዩት በጣም እጅግ የሚያስፈራ የሚያስገርም ግርማ ሞገስ ያለው ሰው ቤት ውስጥ ከገባን ጀምሮ ያ ሁሉ ጠፋብኝ። የሚከበር ሳይሆን ልጁ በምታክል ሚስቱ ፊት ሲልመጠመጥ ተመልክቼ እኔም ያ ሁሉ ግርማው በአንዴ ላዩ ላይ ተገፎ ሳየው ይገርመኝ ጀመር። ለምን እንደሆነ ሳላውቀው የሰጠሁት ቦታ ሁሉ ምንም ሆኖ ታየኝ። ከመቅጽበት ግን ነገሮች ሌላ መልክ ያዙ። ከኩሽና ወደ ሳሎን የሚበላ ምሳ ይዘው የመጡት ሴት እኔና ሄርሞንን በድንጋጤ ውሃ አደረጉን። ሁለታችንም ለማመን ከበደን። እኔ ሰውነቴ የከዳኝ መሰለኝ። ሄርሞን ያየችውን ለማመን ከብዷት በአንድ እጇ ላለመጮህ ይሁን በመገረም እጇን አፏ ላይ አድርጋ አይኗ ተበልጥጦ በሌላኛው እጇ እኔን እንደ መግፋት አድርጋኝ ወደ ሶፋው ደገፍ ብላ ዝም አለች። ሄርሞን ሄርሞን ምንም መልስ ሳትሰጠኝ በዝምታ ግንባሯ ላይ ላብ ችፍ ሲል ተመለከትኩ። ጠረጴዛው ላይ ያለውን ውሃ ወደ ብርጭቆ ቀድቼ በእጅ አድርጌ ግንባሯን እንደ መርጨት አደረኳት። እኔ ራሴ ልስት ምንም አልቀረኝም ነበረ። ባልና ሚስት ምንም እንዳልተፈጠረ አየት አድርገውን ዝም አሉ። ምን ነው እንኳን ብለው አይጠይቁንም እንዴ ብዬ ተገረምኩ። መጀመሪያውኑ ይፈጠራል ብለው የገመቱት ይመስል ነበረ። የምር በንዴት በድንጋጤም ሰውነቴ እንደ እሳት ጋለ። እንዴ እንዴ እንዴት ይሄ ሊሆን ቻለ? ይህ ህልም እንጂ እንዴ እውነት ሊሆን አይችልም። ለማመን እንኳን ይከብዳል። ወይኔ ሳምሶን፣ አንዱን ችግር አለፍን ስንል ሌላ የበለጠ ችግር አድማሱን አስፍቶ ከፊት ጠብቀናል። የፈጣሪ ያለ ምን ጉድ ነው? ምን አይነት ነገር ነው? ሄርሞንን አቅፌ ይዤ ያለ የሌለ ኃይሌን አሟጥጬ በወጡ ቃላቶች አይዞሽ ሄርሞንዬ፣ አይዞሽ አይዞሽ አልኳት። ምን ጉድ ነው እያልኩ አንዴ ፀጉሯን ሌላ ጊዜ ፊቷን እየደባበስኩ የኔም ድንጋጤ እየጨመረ ሄደ። እውነት ለመናገር እንዴ ይህ ስራ ሰው የማየው ነገር እንዴ እውነት ነው እንዴ? እቴቴ እዚህ ቤት ምን ይሰራሉ እንዴ? እንዴት ከፖሊስ ጣቢያ ወጡ? ሳምንት እንኳን ሳይታሰሩ። ጭንቅላቴ በሐሳብ ተወጣጠረ። ንዴት አልለው ፍርሃት ውስጤ ዘብርቅርቅ ያለ ስሜት ውስጥ ገባ። አሁንም ወጥመድ ውስጥ ገባን ማለት ነው። የዚህ ሰውዬ እጁ ምን ያክል ረጅም ነው?
አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።